ምዕራፍ 15 ከቁጥር 1 ጀምረን የእግዚአብሔርን ቃል እናነባለን። ከዚህ የከበረ ነገር ስለሌለ የምንቆመው ለቃሉ ክብር ነው። ኢየሱስ ጌታ ነው። እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 15። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ሳኦልም ሕዝቡን ጠርቶ በጌልጌላ ቆጠራቸው። 200,000 እግረኞች፣ ከይሁዳ 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። የአማሌቅም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎነትና በጎችና በሬዎች ለሰቡትም ጥጆች እና ጠቦቶች ለመልካሞቹም ሁሉ ራሩላቸው። ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴንና የተናቀውን ሁሉ ፈጽመው አጠፉት። የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜን አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም በነጋው ሳኦልን ለመገናኘት ማለዳ ማለደ። ሳኦልም ወደ ቀርሜሎስ መጣ። እነሆም የመታሰቢያ አምድ ባቆመ ጊዜ ዞሮ አለፈ፣ ወደ ጌልጌላም ወረደ የሚል ወሬ ለሳሙኤል ደረሰለት። ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለው። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰውላቸው ዘንድ መልካሞቹን በጎችና በሬዎች አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ፣ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው። ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልጌላ ይሰዉ ዘንድ ከእርሙ የተመረጡትን በጎቹን በሬዎቹን ከምርኮ ውሰዱ አለው፣ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንቀመጣለን። ኢየሱስ ጌታ ነው።
ክብር ሁሉ ለእግዚአብሔር ይሆን። የረዳን፣ ሊያወራን የፈለገ፣ ቀን ቀጥሮልን የመጣ እግዚአብሔር ስሙ የተባረከ ይሆን። እግዚአብሔር በጣም እንደሚናገረን ዛሬ አምናለሁ። ምክንያቱም እግዚአብሔር ትልቅ ነው። እሱ ከሁሉ ይበልጣል። ምን እንደሚናገር እግዚአብሔር ያውቃል። እግዚአብሔር ርዕስ ሰጥቶኛል። ለምን የሚል፣ ለምን በሚል ርዕስ እናገራለሁ። ኢየሱስ ያድናል። ይህን ክፍል ሳኦል በእግዚአብሔር እንዴት እንደተናቀ የሚናገር የሚገልጽ ክፍል ነው። ሳኦል እግዚአብሔር የናቀው ለምንድን ነው? በምንድን ነው የተናቀው? እሱን የምናይ ይሆናል እና በምዕራፍ 14:47 ላይ ስታዩ ሳኦል ውጊያ ላይ እንደነበረ፣ ሳኦል በውጊያው ውስጥ እግዚአብሔር ድል ሲሰጠው እንደነበረ መጽሐፍ ቅዱሳችን ይናገራል። በዚህ ክፍል ላይ እንደዚህ ይላል፣ አንብበው። ስልጣን ከያዘ በኋላ ማነው ሳኦል በዙሪያው ያሉ ጠላቶቹን ማለትም ሞዓብን፣ አሞናውያንን፣ ኤዶምን፣ የሶባን ነገስታት፣ ፍልስጤማውያንን በሄዱበት ሁሉ እየተከተለ ድል ይነሳ እንደነበር የእግዚአብሔር ቃል ይነግረናል። እና በጀግንነት ተዋግቶ ደግሞ አማሌቃውያንን አሸንፎ እንደነበርም የእግዚአብሔር ቃል ይነግረናል። እስራኤልን ይዘርፏቸው ከነበሩት እጅ ሳኦል እነዚህን ሰዎች መትቶ የእስራኤልን ሕዝብ ታድጎ ነበር። እድል ተሰጥቶት ነበር። ነገር ግን ሳኦል በዚህ አልቀጠለም። በዚህ አልቀጠለም። ለዛ ነው ዛሬ ምዕራፍ 15ን እንድናይ የፈለግኩት። ምዕራፍ 15 ላይ ግን ስናይ እግዚአብሔር እንደናቀው እናያለን። ወገኖቼ፣ በእግዚአብሔር መናቅ ከባድ ነው። ሰው ቢንቃችሁ አይግረማችሁ። እግዚአብሔር ሲንቅ ግን ከባድ ነው። እና ለምንድን ነው እግዚአብሔር ትናንትና ድል የሰጠውን ሳኦልን ዛሬ ናቀው? ለምን ናቀው? በትናንትናው ሞገስ፣ በትናንትናው ኃይል፣ በትናንትናው ምርኩዝ ለምን ሳኦል አልቀጠለም? ይህንን ድምፅ የምትሰሙኝ እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ስሙኝ። ለምንድን ነው ያልቀጠለው? የትናንትናው ኃይል ለምን አጣው? ለምን ተወሰደበት? የብዙ አማኝና አገልጋዮች ታሪክ እንደዚህ ነው እየሆነ ያለው። ትናንት እግዚአብሔር ጠርቷል። ትናንትና እግዚአብሔር ከሆነ ሰፈር አውጥቷል። ዛሬ ደግሞ የሆነ ነገር እየሆነ ነው። ብዙዎች እንደዚህ እየሆኑ ያሉበት ጊዜ ቢኖር አሁን ነው። 2017 እግዚአብሔር እንደዚህ ብሎኛል፣ አደርጋለሁ ያለኝ አልፋለሁ ነው። እኔ አልፋለሁ። በየት? ህዝቤ በሆነውና ባልሆነው መካከል ልዩነት ላደርግ። ኢየሱስ ጌታ ነው። ይሄንን ልዩነት ሊያደርግ የመጣው እግዚአብሔር እንድንታመነው ደግሞ እንድንታዘዘው ይፈልጋል። ብዙ መሄድ ስንችል ለምን? ሩቅ መሄድ ስንችል ለምን? ይሄ ራሳችንን እንድንጠይቅ እፈልጋለሁ። የጸሎት ሰው ልንሆን እንችላለን። በጣም እግዚአብሔር በጣም ብዙ ነገር የሚገልጥልን፣ አይናችን የተከፈተ ታላቅ ነቢይ ልንሆን እንችላለን። አስተማሪ ልንሆን እንችላለን። በጣም የእግዚአብሔር ቃል እውቀት ሙሉ የሆንን ሰዎች ልንሆን እንችላለን። እግዚአብሔር ግን አንድ ጥያቄ እየጠየቀን ነው። ለምን? ለምን እርቀን መሄድ አልቻልንም? ለምን ሩቅ መሄድ አልቻልንም? በመጀመሪያው ቀን በ2017 የአምልኮ ቀናችን ላይ እግዚአብሔር እንዲህ አይነትን ድምፅ ሲያመጣ ለምን 2017ታችን ወይም ደግሞ ፊታችን ያለው አመት በእውነት በክብር ይለቅ። አሜን። በክብር ይለቅ። ከእግዚአብሔር ጋር ሆነን የምንጨርስበት አመት ይሁን። እግዚአብሔር እንደመረጠን በእኛ ሊሰራ እንደሚፈልግ የነገረን ሰዎች ልንሆን እንችላለን። እግዚአብሔር መርጦን ሳኦል አልፈለገም አይደል? ሄደና በዕቃ መካከል ምን አለ? ተሸሸገ፣ ተደበቀ። ግን እግዚአብሔር ጨክኖ ስለነበር ከተሸሸገበት አውጥቶ ምን አደረገው? እንዲቀባ አደረገው።
ይሄ እግዚአብሔር ከየት ፈልጎ እንዳወጣን፣ ከምን ውስጥ ፈልጎ ሊሰራብን እንደወደደ አስተውሉ። እንዲሁ አንድ ሰው የተገኘ ሰው ሊሆን ይችላል። በመካከላችን እንዲህ አይነት ሰው ሊኖር ይችላል። ምናልባት ይህንን ትምህርት፣ ይህንን የእግዚአብሔር እውነት በ social media የሚያዩ ሰዎች ምናልባት ይህንን ነገር እኔም ከዕቃ መካከል ከተደበቅኩበት መካከል ነው፣ ሳልፈልግ ነው፣ በእውነት እግዚአብሔር እንዲጠራኝ አገልጋይ መሆን አልፈልግም ነበር፣ እንዲህ እንደሆን አልፈልግም ነበር እያሉ ምናልባት ሊሆን ይችላል። ከሚፈልጉት ጉዳይ አውጥቶ እግዚአብሔር ለራሱ ፍላጎት አስቀምጦ ሊሆን ይችላል። ሳኦል አህያ ሊፈልግ በወጣበት ነው አገልጋይ ሆኖ የተመለሰው። ምናልባት የሆነ ስራችንን እየሰራን እግዚአብሔር ከዛ ውስጥ አውጥቶ ፈልጎ ሊሆን ይችላል። ለምን ግን እግዚአብሔር በዛው መንገድ በጠራን መንገድ ከኛ ጋር እንዲቀጥል አልሆነም? ለምን ከመረጣቸው ጋር፣ ለምን በጣም እግዚአብሔር አስነሳቸው ከተባሉት ሰዎች ጋር እግዚአብሔርን አጣነው? ፈልግሃለሁ፣ ባንተ መስራት እፈልጋለሁ፣ ባንተ ሩቅ መሄድ እፈልጋለሁ ብሎ ጠርቶን ለምን መንገድ ላይ ቀረን? ለምን ቆምን? 2017 ራሳችንን የምናይበት ዓመት ይሁንልን። ለምን እንደዛው እንደጀመርኩት፣ እንደዛው ፍጥነት፣ እንደዛው ትጋት፣ እንደዛው ፍርሃት፣ ለምን እንደዛው ለምን አልቀጠልኩም? ያማል። ለምን ይህን ክፍል ስታዩ ከምዕራፍ 15 ከ1 እስከ 35 እንደሚነግረን እንዲህ ብሎ ይጀምራል። ቃሉን ላንብበው። ሳሙኤል ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ትናንትናም የመጣሁት እኔ ነኝ። ልቀባህ የተላኩት እኔ ነኝ። አሁንም ደግሞ ልልክህ የመጣሁት እኔ ነኝ። ራስህን እንድትልክ ማንም አላዘዘም። ማንም ራሱን እየላከ ወደ ፈለገው እንዲሄድ እግዚአብሔር አልፈለገም። እግዚአብሔር በሕዝቡና ሕዝቡ ባልሆነው መካከል ልዩነት ለማድረግ የሚወጣበት የሚሰራበት ዓመት ቢኖር 2017 ነው። በሚታዘዙትና በማይታዘዙት መካከል እግዚአብሔር ልዩነት ያደርጋል። አሜን ያድርግ። ምክንያቱም በጣም ብዙ እግዚአብሔርን የሚታዘዙ የእግዚአብሔር የሆኑ ሕዝቦች በጓዳ ውስጥ ተሸሽገዋል፣ ተደብቀዋል፣ አንገት ደፍተዋል። ደግሞ ራሳቸውን የላኩ እግዚአብሔር ነው ብለው በእግዚአብሔር እንትን ላይ የተደገፉ እግዚአብሔር ሳይላቸው የራሳቸውን ነገር የሚሰሩ ደግሞ አሉ። ለምን ይመስላችኋል? ትናንትናም የመጣሁት እኔ ነኝ ያለው ሳሙኤል፣ አሁንም የመጣሁት እኔ ነኝ። ኢየሱስ ጌታ ነው። ትናንትናም እግዚአብሔር ነው፣ ዛሬም እግዚአብሔር ነው። ትናንት ያወራን እሱ ነው፣ ዛሬም የሚያወራን እርሱ ነው። አሜን። አልተለወጠም፣ አልተቀየረም። ስለዚህ አንድ ነገር እነግርሃለሁ። አሁን ደግሞ አንድ ነገር ሰምቼ መጥቻለሁ። ከእግዚአብሔር የሰማሁትን ምን በል አድምጥ። አሁን የሚሰማ ነገር አለኝ ወገኖቼ፣ ስሙኝ፣ አድምጡኝ። አድምጠኝ አለው። አንድ ሰው አድምጠኝ ካለ attention እንድትሰጠው ፈልጓል ማለት ነው። አሁን አቴንሽንህን ከወሰደው ነገር ዞር በልና ሳኦል እኔን እንድትሰማኝ እፈልጋለሁ እያለው ነው። አሁን ሳኦል የለም በመካከላችን፣ እኔና እናንተ ነን። ስሙ። የሰራዊት ጌታ እግዚአብሔር እንዲህ ይላል አለው። አሁንም ሳሙኤል አላለውም። እግዚአብሔር እንዲህ ይላል ልንገርህ አለው። እስቲ ወደኋላ አንድ ነገር ልንገራችሁ።
እግዚአብሔር አሁን ሳሙኤልን ሲልክ ሳኦልን የሚፈልግበት አጀንዳ የት ጋር እንደጀመረ እግዚአብሔር በተለያየ ሰዎች ይህንን ጉዳይ፣ ይህን አሁን የምነግራችሁን መልእክት ሲናገር ነበር። ለማ? ለሕዝቡ፣ ደግሞም ለአንዳንድ መሪዎች ይሰሩልኛል፣ ያደርጉልኛል፣ ያከናውኑልኛል ላላቸው እግዚአብሔር ይናገር ነበር። በዘዳግም 25 ቁጥር 17 እስከ 19 እስራኤልን ከግብፅ ባወጣ ጊዜ እግዚአብሔር አማሌቅ የሚባል አንድ ሕዝብ እንደነበረ ይናገራል። ይህ ሕዝብ ወገኖቼ ተረከዝ የሚይዝ ሕዝብ ነው። መውጣታችሁን የማይፈልግ ነው። የእስራኤል ሕዝብ ጠላት ነው። ኪዳን ያለው ሕዝብ ሲወጣ አይፈልግም፣ እንቅፋት የሚያደርግ ሕዝብ ነው። ስለዚህ አማሌቅ ማን ነው ብትሉኝ፣ አማሌቅ ከኤሳው ዘር የሆነ በምድረ በዳ የሚኖር የምድረ በዳ ሰው ነው። አማሌቃውያን የምድረ በዳ ሰዎች ናቸው። መጽሐፍ ቅዱሳችሁን ማንበብ ትችላላችሁ። ዘፍጥረት 36 እናንተ ቤታችሁ አንብቡት። መልእክቱን ግን ተከታተሉኝ። ከቁጥር 12 እስከ 16 የሚኖሩበትን ቦታ ሁሉ እዛ ቦታ ይናገራል። በሲና ምድር፣ በኔጌብ ምድር እንደሚኖሩ የእግዚአብሔር ቃል ያወራል። እና የእስራኤል መላው ማህበር ከሲና ምድረ በዳ ተነስቶ እግዚአብሔር በተናገረው መሰረት ሲወጣ ምድረ በዳ ላይ ደክሞ አገኘውና ሲደክመው በደከመው ሰዓት ላይ አማሌቅ እስራኤልን እንዴት እንደመታ እግዚአብሔር ለካ አቂሞበታል። እግዚአብሔር ቂመኛ ነው ማለት አይደለም፣ እግዚአብሔር ይዞበታል። ይህንን አለ እግዚአብሔር፣ ሊወጣ የነገርኩት በኪዳን መሰረት ያወጣሁት ሕዝቤ ሲወጣ መጥቶታል፣ ተተናክሎታል፣ መንገዱ ላይ እንቅፋት ሆኖ ነበር። ስለዚህ አሁን እኔ እርሱን እበቀላለሁ። የእስራኤል መላው ማህበር ከሲና ምድረ በዳ ተነስቶ እግዚአብሔር እንዳዘዘው ከሰፈረበት ቦታ ላይ መጥቶ ተጉዞ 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 ደክሞት በተቀመጠበት ቦታ ላይ አማሌቃውያን መጥተው እስራኤልን እንዴት እንደወጉ መጽሐፍ ቅዱሳችንን ስናጠና እናያለን። በዚህ ጊዜ ነው ኢያሱ፣ ሙሴ፣ አሮንና ሆር ሆነው በጋራ አማሌቅን ድል የነሱት። ኢየሱስ ጌታ ነው። እግዚአብሔር እንደተናገረ እዛ ጋ ድል ተነስቶ ነበር። እጁን ሲያወርድ ሙሴ፣ እጁ ሲደክም ኢያሱ የእስራኤል ሕዝብ ይመታ ነበር። እጁ ሲነሳ፣ እጁን ወደ ላይ ከፍ ሲያደርግ ደግሞ አማሌቅ ይወድቅ ነበር። በዚህ አማካኝነት ኢያሱ ድል ነስቶት ነበር። ማንን? አማሌቅን። ከዛ እግዚአብሔር ሙሴ፣ ኢያሱ እየሰሙ የአማሌቃውያንን ዝክር ከሰማይ በታች እደመስሳለሁ አለ። ኢየሱስ ጌታ ነው። ከሰማይ በታች እኔ ምን እላለሁ? እደመስሳለሁ ብሎ ያን ጊዜ እግዚአብሔር አሳስቦ ነበር። መጽሐፍ ቅዱሳችሁን አንብቡት። ዘዳግም 25 ላይ ቅድም የተናገርኩትን ቃል እያብራራው ይህ ነገር ከቶ እንዳይረሳ እንዳይተው በመሳፍንት ዘመን እስራኤላውያን እግዚአብሔርን በበደሉ ጊዜ ደግሞ እንደዚሁ እግዚአብሔር ሲቆጣ፣ እግዚአብሔር ሲጣላ አንድ ነገር ያደርግ ነበር። ጠላት ይገዛባቸው ነበር። በእስራኤል ሕዝብ ላይ እንዲመቱ ያደርግ ነበር። የዛን ጊዜ ኤግሎም የሚባል አንድ ሰው ተነስቶ ሲመታ የእስራኤልን ሕዝብ ሲያስጨንቅ ሲያስጨንቅ የነበረው አማሌቅን ገዝቶ ነው። አማሌቅ የማይምር ሰው ስለሆነ፣ የማይምር ህብረተሰብ ስለሆነ አማሌቅን ገዝቶባቸው ነበር። የዛን ጊዜ እግዚአብሔር ግራኙን ናኦድን ጠርቶ ደግሞ እንደገና ጩኸታቸውን ሰምቶ እግዚአብሔር ረዳቸው። እነዚህ ሰዎች አልጠፋ ያሉ ናቸው። ስለዚህ እግዚአብሔር ሊያጠፋቸው ፈልጓል። አሁን የእግዚአብሔር ሕዝብ ጠላት፣ እመኑኝ፣ 2017 በጨከኑ ሰዎች፣ እግዚአብሔርን በሚታዘዙ ሰዎች፣ እግዚአብሔርን በሚፈሩ ሰዎች፣ እግዚአብሔርን በሚያከብሩ ሰዎች ከእግዚአብሔር ሕዝብ መካከል የሚጠፉበት ዓመት ይሆናል። በእውነት ነው የምላችሁ፣ እግዚአብሔርን በሚታመኑ፣ እግዚአብሔርን በሚታዘዙ፣ እግዚአብሔርን በሚቀድሱ፣ እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያከብሩ ሰዎች፣ እግዚአብሔር በጠራቸው፣ እግዚአብሔር ራሱ በደከመባቸው፣ እግዚአብሔር በለፋባቸው፣ እግዚአብሔር የራሱን መንፈስ በላያቸው ላይ ባስቀመጠ፣ ግራና ቀኝ አማራጭ በሌላቸው እንዲህ ባሉ ሰዎች እግዚአብሔር በእውነት ከምድሬ ላይ፣ ከዓለም ላይ፣ ከቤተ ክርስቲያን፣ ከሕዝቡ መካከል ላይ በእውነት ነው የምናገረው፣ የአማሌቅን ዝክር ይደመስሳል። የእግዚአብሔር ሕዝብ ጠላት የሚመታበት ዓመት ይሆናል። ኢየሱስ ጌታ ነው። አይረሳም። እግዚአብሔር የተናገረውን ያደርጋል። እና በዛን ጊዜ ናኦድን ጠርቶ፣ ናኦድን አስነስቶ እንትን አላቸው፣ አዳናቸው። አድምጡኝ። ወደ ተነሳሁበት ሀሳብ ልምጣና ሳሙኤል አሁን ሳኦልን እያወራው ነው። ሳኦል ጋር ደርሷል። አንድ ነገር ልንገርህ አለው። በፊትም ቀብቼ ያነገስኩህ የእግዚአብሔር መልእክተኛ ነው የነበርኩ። አሁን ደግሞ እንድታደርግ የምፈልገው ነገር አለኝ። እሱን ልነግርህ መጥቻለሁ። ስለዚህ አድምጠኝ። ቁጥር 4ን ማየት ትችላላችሁ። እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እግዚአብሔር አንድ ነገር አደርጋለሁ አለ። እቀጣለሁ፣ እበቀላለሁ አለና እግዚአብሔር ሳኦልን ፈለገው። ስለዚህ ይህንን በቀል እንድበቀል ደግሞ የምጠቀመው አንተን ነው። የምናባብልበት ዓመት አይደለም። አሜን ነው። ኢየሱስ ጌታ ነው። ሳኦል መታዘዝ ነበረበት። ምን ለማድረግ? አማሌቅን ለማጥፋት፣ ለመደምሰስ። እና እሺ አለ። አጥፋ ማለት አጥፋ ነው አይደል? አጥፋ አለው ማ? እግዚአብሔር። እግዚአብሔር ሁልጊዜ ለቃሉ እንድንታዘዝ ይፈልጋል። እግዚአብሔር ለቃሉ እንድንታዘዝ ይፈልጋል። ምላሽ የሚሰጠውን ሕዝብ እግዚአብሔር እየፈለገ ነው። የምንፈራው እግዚአብሔርን ሊሆን ይገባል። የላከውን አክብሩ፣ እግዚአብሔርን ግን ፍሩ። ክብር ለሚገባው ክብር፣ መፈራት ለሚገባው ለሱ። ባለመታዘዝ የምናጣው ብዙ ነገር አለ። አልታዘዝም ካልክ እያጣህ የምትሄደው የሰማይን በረከት ነው። እድሜ ነው የምታጣው፣ ዘመን ነው የምታጣው፣ ክብር ነው የምታጣው። አልታዘዝም ስንል የምናጣው በፍጹም ከአይምሯችን በላይ የሆኑ ነገሮችን ሁሉ እናጣለን። ማንነትን እናጣለን። የተሰጣችሁ በዓይናችሁ ፊት ከእናንተ ይወሰዳል። ባለመታዘዝ፣ ባለመታዘዝ።
እግዚአብሔር ወደ ሳኦል ሕይወት መጥቶ ያለው አማሌቅን ምን በልልኝ፣ በቃ አጥፋ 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 ነው ሲለው ደግሞ ፈጽመህ ምን በል አጥፋ። ምረጥ፣ አማርጥ፣ የሰባውን ካልሰባው ለይ፣ ንጉሱን ከምናምንቴ ሰው ለይ አላለም እግዚአብሔር ብሏል። መረጥ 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 አርግና እኔ የምፈልገው የምትፈልገው የምትፈልገውን መረጥ መረጥ አርግና አላለም እግዚአብሔር። በህይወታችን ላይ ኪሳራ ላለመምጣት እንዳይሆንብንም ከዚህ ቀን እንጀምር። እግዚአብሔርን መታዘዝ ክብር አለው፣ ክብር አለው። ሹመት፣ ዝና፣ ስም ሁሉም ይቀራል። ሁሉንም ትተን እንሄዳለን። እግዚአብሔርን ስንታዘዝ ግን ዘላለማችን ይዋብልናል። እኔ ረጅም ዓመት ነው በእግዚአብሔር ቤት የነበርኩት ከማለት ያልፋል እግዚአብሔርን መታዘዝ። እግዚአብሔርን የሚያስደስተው በቤቱ ረጅም ዓመት መኖርህ ሳይሆን መኖራችሁ ሳይሆን መታዘዛችን እግዚአብሔርን ያስደስተዋል። ብዙ ዕድሜ ጠገቦች አለን። እግዚአብሔር መታዘዝ ነው ግን እግዚአብሔርን የሚያስደስተው። ስንታዘዝ ማንም አይደለም ወደ ህይወታችን የሚመጣው፣ ራሱ እግዚአብሔር ነው ወደ ህይወታችን የሚመጣው። እግዚአብሔርን ወደ ህይወታችን የሚጋብዘው ዋናው ነገር መታዘዝ ነው። ለምን ግን ለምን እንደዚህ ሆነ? ለምን እግዚአብሔርን አለመታዘዝ በየቤተ ክርስቲያኑ ሆነ? እግዚአብሔርን ከምታዘዝ እሱን ብታዘዝ፣ እሱ ከሚከፋው እግዚአብሔር ቢከፋው፣ እሱ እኮ እኛ ቤተ ክርስቲያን የከበረ ነው፣ ትልቅ ሰው ነው ብለን እግዚአብሔርን ትተን እሱን ለምን የሰባውን፣ ለምን ምርጥ ምርጡን ፈለግ? ለምን ፈለግኩት? እግዚአብሔር ያልፈለገውን አጠፋዋለሁ ያለውን ለምን ፈለግኩት? ዛሬ ከእጃችሁ ላይ እንዲወድቅላችሁ ጸልይላችኋለሁ። እግዚአብሔር ያልፈለገው ላይ የተንጠለጠላችሁ ዛሬ እግዚአብሔር ከዛ ላይ እንዲያወርዳችሁ ጸሎቴ ነው። ታዲያ ሳኦል ምን ነካው? ታዲያ እግዚአብሔር ሳኦልን ለምን ናቀው? እግዚአብሔር ሳኦልን ምርኮ ይዘና ብሎታል እንዴ? አላለው። ምርኮ ሰብስብልኝ፣ ከሰበሰብከው ደግሞ ለእኔ ሰዋልኝ ብሎታል እንዴ? አላለም። ከምንሰዋለት ከስቡ፣ ከምናርድለት ከስቡ የምንታዘዝለት እሱም መታዘዛችንን ነው የሚፈልገው። መታዘዝ ይበልጣል አለ ከመስዋዕቱ መታዘዝ። ከዛ ውስጥ ሰባ ሰባ ያለውን፣ የተሻለ የተሻለውን፣ ያረከሰ ያረከሰውን፣ ቀደስ ቀደስ ያለ የሚመስልህን ለእኔ ዘና አልተባለም። እግዚአብሔር ያለውን ብቻ እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ዛሬ አይናችንን ይክፈት። እግዚአብሔር አይናችንን ይክፈት። እግዚአብሔር አይናችንን ይክፈት። እግዚአብሔር ያያል። በጣም የሚገርመው እግዚአብሔር ያያል። ሳኦል ፈጽመ አጥፋን የተባለው እሱ ግን እያደረገ ያለው ሌላ ነገር ነው። ስለዚህ እግዚአብሔር እያየ ነበር። እግዚአብሔር ያያል። የምታደርጉትን፣ እማደርገውን፣ የምታደርጊውን፣ የምታደርገውን እግዚአብሔር ያያል። ያያል እግዚአብሔር። እና ያልተባለውን እየሰራ ማን መራጭ እንዳደረገው አይታወቅም። ሲመርጥ እግዚአብሔር እያየ ነበር። ከዛ እንደዚህ ሆነ። እግዚአብሔር ሳኦልን ስላነገስኩት ተጸጸትኳል። ማንገስ አልነበረብኝም አለ። እኛ ቤት አይገኝ። እግዚአብሔር የሚጸጸትበት ነገር እኛ ህይወት አይገኝ፣ እናንተ ቤት አይገኝ፣ እናንተ ህይወት አይገኝ። ዛሬ እግዚአብሔር ያንቃን። እና ሳሙኤል መጣ ወደ ሳኦል። እና ግን ከዛ በፊት እንደዚህ ያደረገ እግዚአብሔር ወደ ሳሙኤል መጥቶ ተጸጽቻለሁ ሲለው ሳሙኤል ተቆጣ የሚል ቃል አንብበናል። በቃ በጣም ተበሳጨ እና ወደ እግዚአብሔር ጮኸ። አማራጭ አልነበረውም። ነገር ግን ሳሙኤል እግዚአብሔርን ከመታዘዝ አማራጭ ስላልነበረው ወደ ሳኦል ሄደ። ሳኦልን ለመገናኘት ፈለገ እና ወደ ቄርሜሎስ መጣ ይላል። እና ሳኦል የመታሰቢያ አምድ እየሰራ ነው። Already ጨርሻለሁ፣ እግዚአብሔር ያለኝን ፈጽሜያለሁ። አንዳንድ የዓመቱ የምስጋና በዓል ነው፣ እግዚአብሔር ያለንን ጨርሰናል ብለን የምንልባቸውን ነገሮቻችንን ብንፈትሻቸው ጥሩ ነው። እግዚአብሔር ያለኝን አድርጌያለሁ፣ እግዚአብሔር የነገረኝን ፈጽሜያለሁ ብሎ የጨረሰ መስሎት ሳሙኤል መጣ። ሳሙኤል ወደ ሳኦል መጣና ለምን አለው። እሱን ቃል ማንበብ እፈልጋለሁ። ሁላችሁም መጽሐፍ ቅዱሳችሁን ከቁጥር 13 ጀምሮ እንድናይ እፈልጋለሁ። ሳሙኤል ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ሳሙኤልም ማንን ነው እንደሱ ለማን ነው የሚናገረው? ለሳሙኤል። ምን ብያለሁ አለው? ፈጽሜያለሁ። ማን ያነገረኝን? እግዚአብሔር የነገረኝን በሙሉ ፈጽሜያለሁ ብሎ ሲለው ሳሙኤል እንደዚህ አለ፣ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለው። ሳኦልም ሕዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞችን በጎችና በሬዎች አድነዋቸዋልና አማሌቃውያንን አምጥተዋቸዋል፣ የቀሩትን ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ እስቲ ስማኝ፣ እግዚአብሔር ዛሬ ሌሊት የነገረኝን ልንገር። ወገኖቼ ለምን ግን ለምን የእግዚአብሔርን ሐሳብ ትተን የራሳችንን ሐሳብ መፈለግ ጀመርን? ለምን ምርጫችንን ማስተናገድ ፈለግን? ለምን እንዴት ከእግዚአብሔር ሐሳብ ወጣን? ለምን? በጣም እኮ ደፋሮች ነን። ይሄንን ለእግዚአብሔር አደረግኩት። አንድ ሰው በጣም የተታለለ ሰው አንድ ምስክርነት ሲመሰክር ሰምቻለሁ። የእግዚአብሔር ሰው አሁን ከዚህ በኋላ አልታለልም ያለ አንድ እግዚአብሔር ሰው ሲመሰክር ሰማሁ። ሰዎች እግዚአብሔር እንዲህ ብሎኛል ካሉኝ በቃ ውሃ ነው የምሆነው። ግን የእግዚአብሔር የሆነ ድምፅ በምን ይለያል? በቃሉ ይለያል። እና ሳሙኤል በመንፈስ ነበረ። ሳሙኤል ይሸተው ነበረ። ሳሙኤል ይሰማ ነበረ። ግሳት አለ፣ የሆነ ድምፅ አለ። ይሄ ምንድን ነው የምሰማው? ፈጽሜያለሁ ትለኛለህ እንዴ? ቆይ አንድ ነገር ልንገርህ። አሁን እዚህ ጋር ቆይ፣ እግዚአብሔር ያለውን ላውራ። እግዚአብሔር አይለፈን፣ እግዚአብሔር ይናገረን፣ እግዚአብሔር ይናገረን። ኢየሱስ ያድናል። ልንገርህ፣ እርሱ ምን እንዳለው ታውቃላችሁ? በቃ ተናገራ፣ ተናገር፣ እሰማለሁ፣ ተናገር። ምን ታመጣለህ ይመስላል። ሳሙኤልም አለ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? ምን አለባት በምንም ቦታ ሆናችሁ የምታገለግሉ ምንም ቦታ ሆናችሁ የምታገለግሉ፣ እናታኒም ሆናችሁ የምታገለግሉ ልትሆኑ ትችላላችሁ። በድቁና የምታገለግሉ ልትሆኑ ትችላላችሁ። ጸሎት ላይ የምትጸልዩ ልትሆኑ ትችላላችሁ። ዘማሪዎች ልትሆኑ ትችላላችሁ። መሳሪያ የምትጫወቱ፣ ሳውንድ የምትቆጣጠሩ ልትሆኑ ትችላላችሁ። ምንም ሆኑ ጥቂትንም ቢሆን አምኖ የሰጠ እግዚአብሔር ነው። አሜን ይባላል። እግዚአብሔር በዓይን ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክም። አንተ አቃለልከው እንጂ አለቅነትን እኮ እኔ ሰጥቼህ ነበር። ግን ምን አልከው? አንተ አቃለልከው፣ አሳነስከው። እግዚአብሔር በእስራኤል ላይ ንጉሥ እንድትሆን ዘንድ ቀባህ። እግዚአብሔር ሄደህ ኃጢአተኞችን አማሌቃውያን ፈጽመህ አጥፋቸው፣ እስኪጠፉ ድረስ ውጋቸው ብሎ በመንገድ ላከህ። ግን ለምን እግዚአብሔርን መታዘዝ እምቢ አልን? ለምን ፈቃዳችንን ለመፈጸም ራሳችንን ለማይመች አይምሮ እንድንሰጥ፣ ለፈቃዳችን ታልፈን እንድንሰጥ ሆነ? ለምን እግዚአብሔርን መታዘዝ እምቢ አልን? 2017 ይህ አይሆንብንም። ወደፊት የምንሄድበት ዓመት ይሆናል። እግዚአብሔርን የምንቀድስበት ዓመት ይሆናል። ተምረን የምንመለስበት ዓመት ይሆናል። ለምን እንደሱ አደረግክ? ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምርኮው ለምን ሳሳህ? ለምን ሳኦል? ለምን? እግዚአብሔር እኮ ነው እድሉን የሰጠህ። ለምን እንዲህ አረክ? ለምን እግዚአብሔርን መቀደስ አልፈለክም? ለምን እግዚአብሔር እንዲታይ አልፈለክም? ለምን እግዚአብሔር እንዲነግስ አልፈለክም? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርን በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ። ማን አለህ? ለምን? ማን አዘዘክ? ያልተባልከውን ለምን አረክ? ስሙኝ የእግዚአብሔር ቤተሰቦች፣ ከዚህ በኋላ ያልተባልነውን እያደረግን የምንቀጥልበት ዓመት አይሆንም። ይሄ ዘመን እግዚአብሔርን የምንቀድስበት ዘመን ይሁንልን። እግዚአብሔርን የምናፍርበት፣ ለቃሉ ምላሽ የምንሰጥበት። ሳኦል ቃሉንማ ሰምቷል፣ በድርጊት አልቀደሰውም እንጂ፣ በስራ አልቀደሰውም እንጂ። ለምን በእግዚአብሔር ፊት ክፉ አደረግህ? ሳኦል ሳሙኤልን ቁጥር 20 ላይ የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክ ለእግዚአብሔር በጌልጌላ ይሰው ዘንድ ከእርሙ የተመረጡትን በጎች፣ በሬዎች ከምርኮ ውስጥ ወሰዱ አለው። እግዚአብሔር አለ፣ ለምንም አላከክ ፈለግ? ቃሉን የሰማኸው አንተ አይደለህ? ለምን ህዝቡን ላይ ታላክካለህ? ለምንድን ነው ህዝቡ ላይ ነገር የምንጭነው? ለምን የእግዚአብሔር ህዝብ ላይ ቀንበር ከበደ? እግዚአብሔር የአማሌቃውያንን ዝክር ሊያጠፋ ወጥቷል። ከዚህ በኋላ ቀንበር አይከብድብንም። ለምን? ማን አለህ? በጣም የሚገርመው በላከኝ መንገድ ሄጃለሁ አለ። ሳትባሉ አለን የምትሉ፣ ሳይላችሁ ተብያለሁ፣ ሳትላኩ ተልኬያለሁ የምትሉ ስሙኝ። አንድ ታሪክ፣ መናቅ የሚባል ነገር አለ። እግዚአብሔር ከናቀ ናቀ ነው። ይሄ ዘመን እግዚአብሔር በጠራውና ባልጠራው መካከል የሚያልፍበት ነው።
እግዚአብሔር ህዝቡ በሆነውና ህዝቡ ባልሆነው መካከል የሚያልፍበት ነው። ክብር ለኢየሱስ ይሁን። ሳሙኤል እንደዚህ ያለው፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋል መሰለክ? አንተ የፈለግከውን ስላደረግክ እግዚአብሔርን ያስደሰትክ መሰለህ? እግዚአብሔር ደስ የሚለው ሰምቶ በሚታዘዘው ብቻ ነው። እግዚአብሔርን ስማና ታዘዝ። የእግዚአብሔር ሕዝብ የምትሰሙኝ፣ እግዚአብሔር እንደዚህ ይላል፣ ስሙኝ ይላል፣ ታዘዙኝ ይላል። እግዚአብሔር በሚሰሙኝና በሚታዘዙኝ እቀደሳለሁ ይላል። እግዚአብሔር ይህን ብቻ ነው ከህዝቡ የሚፈልገው። የፈለግነውን የምናደርግበት፣ የፈለግነውን የምናደርግበት፣ የፈለግነውን የምንሰራበት፣ የወደድነውን የምናደርግበት ዓመት በቃ። አረ አሜን። አንዳንዴ ፕሮግራም ሁሉ ይጠፋብናል። የሆኑ የሆኑ ነገሮች እየተደረጉ እየበዙ ስለሆነ የእግዚአብሔር ቤት ስርዓት የጠፋበት ጊዜ ላይ ደርሰናል። ቃል መስበክ፣ እውነትን መናገር፣ የእግዚአብሔርን ምስጢር መግለጥ፣ እውነተኛውን ነገር ማስተላለፍ ቀላል የሆነበት ዘመን በቃ። ከዚህ በኋላ እግዚአብሔርና የእግዚአብሔር ብቻ ይሆናል። ኢየሱስ ጌታ ነው። ሃሌሉያ። እና አለው፣ እነሆ መታዘዝ ከመስዋዕትነት፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። ልንገርህ፣ እግዚአብሔርን ማዳመጥ ነው ብልጫ ያለው። ግድ የለህም፣ የወደድከውን አታድርግ፣ የፈለግከውን አታድርግ። እግዚአብሔር የሚያልፍበት ዘመን ላይ መጥተናል። ኢየሱስ ያድናል። አመፀኝነት፣ ሟርተኝነት፣ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን እና ተራፊምን እንደ ማምለክ ነው። አታምፁ፣ ስታምፁ ሟርተኛ የሆናችሁ ነው እያለ ነው የእግዚአብሔር ቃል። ዛሬ እግዚአብሔር ይርዳን። ዛሬ መዞ ያውጣን። ቁሙ አንዴ ልባርካችሁ። ቁሙ አንዴ ልባርካችሁ። ዛሬ እግዚአብሔር እናንተን እንደ ሞዴል አድርጎ፣ እናንተን እንደ ምሳሌ አድርጎ በዓለም ዙሪያ ያለችን ቤተ ክርስቲያን እግዚአብሔርን በመስማት፣ እግዚአብሔርን በመታዘዝ፣ የእግዚአብሔርን ብቻ በማድረግ፣ መንፈሳዊ ዓለምን በመቀደስ በዚህ መንፈስ እግዚአብሔር ይባርካችሁ። እግዚአብሔር በዚህ መንፈስ ይባርካችሁ። እግዚአብሔርን ደስ የሚያሰኘውን በማድረግ የምትወጡበት፣ የምትገቡበት፣ እግዚአብሔርን የምታስደስቱበት ዓመት ይሁንላችሁ። እግዚአብሔር በዚህ በረከት ያገኛችሁ። ቁጭ በሉ። ጣዖትንና ተራፊምን እንደ ማምለክ ነው አለውና የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ ይላል። ማንን ስላልተቀበለ? የእግዚአብሔርን ቃል ስለናቀ። ሰው የእግዚአብሔርን ቃል ሲንቅ እግዚአብሔር ይንቀዋል። በእውነት ነው የምላችሁ፣ እናንተ አባቶች ልጆቻችሁ ቃላችሁን ካልሰሙ በፊታችሁ ያንሱባችሁ የለ፣ ይቀሉባችሁ የለ። ሉዓላዊ አምላክ እግዚአብሔር ከዛ በላይ ነው። ቃሉን የማያከብር፣ ለቃሉ ምላሽ የማይሰጥ፣ ቃሉን የሚንቅ እግዚአብሔር ይንቀዋል። አሜን። ይሄ ዘመን ግን አንድ ነገር እላለሁ፣ የእግዚአብሔር ቃል የሚከበርበት ዘመን ይሆናል። የእግዚአብሔር ቃል ልቆ የሚወጣበት ዘመን ይሆናል። የእግዚአብሔር ቃል የሚፈራበት ዘመን ይሆናል። ሕዝብ ለእግዚአብሔር ቃል ምላሽ የሚሰጥበት ዘመን ይሆናል። አብዛኛዎቻችን የእግዚአብሔርን ቃል ፈርተን ሳይሆን አገልጋይ ፈርተን የምንመላለስ፣ ስሙኝ።
እግዚአብሔር ጠራው፣ እግዚአብሔር የቀባው፣ እግዚአብሔር ምናምን፣ የእግዚአብሔር ሰው፣ የእግዚአብሔር ሴት እያልን የምናሞካሽ፣ ለእግዚአብሔር ቃል ግን ክብር የሌለን ስሙኝ። 2017 የእግዚአብሔር ቃል የሚከበርበት፣ እግዚአብሔር ፍርሃት በቤቱ የሚመጣበት፣ እግዚአብሔር የሚፈራበት፣ እግዚአብሔር የሚታወቅበት ዘመን ይሆናል። እውነት ይሰበካል፣ ቃሉ ይሰበካል። ኢየሱስ ጌታ ነው። ቃሉ ልቆ ይወጣል። ከዛ እንደዚህ ሆነ። ችን ብቻ ብዬ ጨርሳለሁ። ሳኦል ሳሙኤልን ሕዝቡን ስለፈራው፣ ቃላቸውን ስለሰማው፣ የእግዚአብሔርን ትእዛዝ ያንተንም ቃል በመተላለፍ በድያለሁ አለ። ቅድም ሕዝቡ ነው ሲል ነበር። አሁን ንቄሃለሁ ሲባል እንደገና ደግሞ መጣ። ሕዝቡን ፈርቼ ነው አለ። ማን ሕዝብ እንድትፈራ አደረገህ? የእግዚአብሔርን ሕዝብ እንድትፈራ ማን አደረገህ? ማን ጠራህ? እግዚአብሔር ነው የሚፈራ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ብቻ ነው ሊፈራ የሚገባው። እግዚአብሔር ብቻ ነው መፈራት የሚገባው። ከእግዚአብሔር ውጪ ሊፈራ የሚገባው ምንም የለም። አልወጣ እስኪለኝ ከውስጤ አስሬ እመጣለሁ፣ እጽፋለሁ፣ እወጣለሁ። ሲደክመኝ፣ አይኔን ሲደክመው ተመልሼ እወጣለሁ። በጣም ብዙ ትምህርት በዚህ ላይ እየሰራሁ ነው። ኢየሱስ ያድናል። ማን አለህ? ማን አለህ? ማን አለ? ከየት ሰማን? ከማን ተቀበል ነው? አሁንም እባክህ ኃጢአቴን ይቅር በለኝ፣ ለእግዚአብሔር እሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤል ሳኦልን የእግዚአብሔርን ቃል ንቀሃልና፣ እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቆሃልና ካንተ ጋር አልመለስም አለው። እዚህ ጋር አንድ ነገር ልንገራችሁ። ከወሰናችሁ ወስኑ፣ ከቆማችሁ ቁሙ። አንተ ንቀሃል። ማንን? የእግዚአብሔርን ቃል። የእግዚአብሔርን ቃል ከናቀ ጋር አልቀጥልም በሉ። ለእግዚአብሔር ቃል ክብር ከማይሰጥ ጋር አብራችሁ እንዳትሰጥሙ። በዓለም ዙሪያ ልትሰሙኝ የምትችሉ እናንተ የእግዚአብሔር ቤተሰቦች ስሙኝ። የእግዚአብሔርን ቃል ከናቀ ሕዝብ ጋር፣ ከናቀ ሰው ጋር፣ ከናቀ እኔ ባሪያ ነኝ ተጠርቻለሁ ከሚል ሰው ጋር እንዳትቆሙ። ቃሉን ያከበረውን አክብሩ። ለቃሉ ከሚኖር ጋር ኑሩ። ይሄ እግዚአብሔር ቃል ነው የሚለው። ምናልባት አሜን ብላችሁ የማትሰሙት መልእክት ሊሆን ይችላል፣ ሊያስኮርፋችሁ ይችላል። ግን እግዚአብሔር ብሎኛል። 2017 የእግዚአብሔር ቃል ይገለጣል፣ በኃይል ይሰበካል፣ በስልጣን ይሰበካል። የእግዚአብሔርን ቃል በኃይል የሚሰብኩ ሰዎች፣ የምር የሆኑ ሰዎች ከምድር ጫፍ እስከ ምድር ጫፍ ይነሳሉ። እንደ ሳሙኤል አይነት ሰዎች ይነሳሉ። የጨከኑ ሰዎች ይነሳሉ። ቃላቸው ምድር ጠብ የማይል ሰዎች ይነሳሉ። ኢየሱስ ያድናል። ይህንን ያደርጋል ጌታ። እና ምን ሆነ መሰላችሁ? ሳሙኤል ሊሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ ይላል። የዛን ጊዜ ተቀደደ ይላል። ማን የለበሰው? ሳሙኤል የለበሰው። እና ሌላ ጊዜ ይህንን መልእክት እናገረዋለሁ። ሳሙኤልም እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደዳት አለው። እግዚአብሔር ባይረዳው ሳሙኤልን፣ የእግዚአብሔር ድምፅ ከሳሙኤል ጋር ባይሆን፣ ዛሬ እግዚአብሔር ይራራልን። ሳሙኤልም እግዚአብሔር የእስራኤልን መንግስት ዛሬ ከአንተ ቀደዳት፣ ከአንተም ለሚሻል ለጎረቤት አሳልፎ ሰጣት። የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው። እርሱም በድያለሁ፣ አሁን ግን በሕዝቤ ሽማግሌዎች ፊት በእስራኤል ፊት እባክህ አክብረኝ፣ ለአምላክህ ለእግዚአብሔር እሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤል አሁንም ከሳኦል ጋር እንደገና ተመለሰ። እስቲ እንዲህ በሉ፣ እኔ በሉ፣ እግዚአብሔር ከናቀው ጋር አልቆጠርም፣ አልታይም። ለቃሉ ክብር ከማይሰጥ ጋር አልቆምም። ቃሉ ማለት እግዚአብሔር ማለት ነው። ከዛ ሳሙኤል አንድ ነገር አደረገ። የአማሌቅን ንጉሥ አጋግን አምጡልኛል። አጋግ እየተንቀጠቀጠ ወደ እርሱ መጣ። አጋግም በውኑ ሞት እንደዚህ መራራ ነውን? አለ። ሳሙኤልም ሰይፍህ፣ ከዚህ በኋላ ልጸልይ ስለሆነ ቆማችሁ ይህንን እንላለን። ሳሙኤል የአማሌቅን ንጉሥ አጋግን አምጡልኝ አለ። አጋግም እየተንቀጠቀጠ ወደ እርሱ መጣ። አጋግም በውኑ ሞት እንደዚህ መራራ ነውን? አለ። ሳሙኤልም ሰይፍህ ሴቶችን ልጆች አልባ እንዳደረገች እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለ። ሳሙኤልም አጋግን በእግዚአብሔር ፊት በጌልጌላ ቆራረጠው። ሃሌሉያ! መጨረሻው እንደዚህ ይሆናል። በእውነት ምድሬን ያረከሰ፣ የእግዚአብሔርን ቤት ያረከሰ፣ የእግዚአብሔርን ቤት ያጠፋ፣ የእግዚአብሔርን መንጋዎች አገልጋዮች የበረዘ፣ በእውነት ትውልድ አልባ ተተኪ አልባ ያደረገ ይሄ መንፈስ ዛሬ የሚመታበት ይሆናል። ይሄ ቀን የሚመታበት ቀን ይሆናል። የአማሌቅ ዝክር ከምድሬ ላይ፣ ከኢትዮጵያ ቤተ ክርስቲያን ላይ፣ በዓለም ካለው ከክርስቶስ ቤተ ክርስቲያን ላይ የአማሌቅ ዝክር የሚደመሰስበት ቀን ይሆናል። ቀኛችሁን አንሱልኝ። አሁን ይህን ጸሎት ጸልዬ ጨርሳለሁ። ዛሬ እንደዚህ ነው የሚሆነው። በእውነት ይሄ የአማሌቅን ዝክር ከምድር ላይ የሚያጠፋ፣ የበቀል መንፈስ የገባበት፣ እሳቱን የተካፈለ፣ የቃሉ እውነት በውስጡ ያለ፣ የጀገነ መንፈስ ያለው የእግዚአብሔር ሰራዊት ስለሚነሳ በዚህ ዘመን የአማሌቅ ዝክር ከኢትዮጵያ ምድር ቤተ ክርስቲያን ላይ የሚወድቅበት ጊዜ ይሆናል። ኧረ አሜን ይውደቅ። ይሄ መንፈስ የሚቀጣበት ዘመን ይሆናል። ይሄ መንፈስ የሚዋረድበት ዘመን ይሆናል። በኢየሱስ ስም ስልጣን ልጅ አልባ ገባችሁም አልገባችሁም፣ የእግዚአብሔር ቤተሰቦች በየትኛው ምድር የምትሰሙኝ፣ ልጅ አልባ ሆንን የምትሉ፣ ወልዳችሁ በእውነት አሳድጋችሁ ልጆቻችሁ የእናንተ ያልሆኑላችሁ፣ በእውነት ስሙኝ ዛሬ ይሄ መንፈስ ዛሬ ልጆቻችሁን ለቆ ይሄዳል። ትውልድን ለቆ ይሄዳል። እናቶችን ልጅ አልባ ያደረገ የአማሌቅ መንፈስ አሁን ይወጋል። በኢየሱስ ስም ስልጣን ኪዳን ካለው ሕዝብ መካከል ይሄ መንፈስ ይወጋል። ስለ ልጆቻችሁ የምታለቅሱ፣ ልጆቻችን እንዲሆኑብን የምትሉ፣ ዛሬ በኢትዮጵያ ምድር ቢሆን በዓለም ዙሪያ ያላችሁ ስሙኝ። በጌታ በኢየሱስ ስም ስልጣን ትውልድ አልባ ልጅ አልባ ያደረገ፣ እናቶችን እንዲህ ያስቀረ የጨለማ ጉልበት ነው። ይሄ የአማሌቅ መንፈስ አሁን የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም በዚህ ቃል ጉልበት የተወጋ ይሁን። በዚህ ቃል ጉልበት አሁን የተመታ ይሁን። ኧረ አሜን ይመታ፣ አሜን ይመታ። ይሄ የቃሉ ጉልበት አሁን በኢየሱስ ስም ይመታ። በኢየሱስ ስም አሁን የሚታዘዙ ሰዎች ይነሳሉ። እግዚአብሔርን የሚቀድሱ ሰዎች ይነሳሉ። ከዚህ ድምፅ የተነሳ እግዚአብሔርን የሚፈሩ ሰዎች ይነሳሉ። ከዚህ ድምፅ የተነሳ እግዚአብሔርን የሚያከብሩ ሰዎች ይነሳሉ። ከዚህ ድምፅ የተነሳ ለእግዚአብሔር የቀኑ ሰዎች ይነሳሉ። አማሌቅን ከምድር ላይ ይደመስሳሉ። አማሌቅን መንፈስ ከዚህ ምድር ላይ ይመታሉ። እማያመቻምቹ ይነሳሉ። ለቃሉ የቀኑ፣ በቃሉ ጉልበት የተሞሉ፣ የእግዚአብሔር ቃል በሌለበት አልቀመጥም የሚሉ። የሰው ቃል ልንሰማ አልተጠራንም። የተጠራነው የእግዚአብሔርን ቃል ልንሰማ ነው። ቃሉን ሰምተን በሕይወት እንድንኖር ነው የተጠራነው። ምርጫችን አንድና አንድ ነው። በጌታ በኢየሱስ ስም ስልጣን ይሄ መንፈስ አሁን የተዋረደ ይሁን፣ አሁን የተቀጣ ይሁን፣ ከዓለም ዙሪያ የተመታ ይሁን፣ ከኢትዮጵያ ቤተ ክርስቲያን ላይ የተመታ ይሁን፣ ኪዳን ካለው ሕዝብ ላይ የተመታ ይሁን። በኢየሱስ ስም በእውነት በዚህ በበቀል ጉልበት የተቀጣ ይሁን።
አባት ሆይ ይህን አድርገሃል፣ እናመሰግንሃለን፣ እንወድሃለን፣ ከፍ እናደርግሃለን። ማደሪያህ ይባረክ፣ ዙፋንህ ይባረክ። በዚህ ቃል ጉልበት ወደኛ ስለመጣህ ለምን ብለን በቁጭት እንድንነሳ፣ ለምን ብለን እንድንነሳ፣ እግዚአብሔር ሆይ ይሄ አይሆንም ከዚህ በኋላ ብለን እንድንነሳ፣ እግዚአብሔርን እየታዘዝን እንድንቀጥል እንድትረዳን በጌታ በኢየሱስ ስም ጸልያለሁ። አንናቅም፣ አንጠፋም፣ አንወድቅም። እግዚአብሔር ተናግሮናል፣ እንተርፋለን። አንቀጥልም ይሄን ህይወት። 2017 የአማሌቅ ዝክር የሚጠፋበት፣ ለምን እንደዚህማ አይሆንም ብለን የምንነሳበት ይሄ ዘመን እንዲህ ይሆንልናል። ክብር ሁሉ ለእግዚአብሔር ይሆን። የረዳን ቃሉን ባርኮ በመካከላችን የለቀቀ ጌታ የተባረከ ይሆን። በጌታ በኢየሱስ ክርስቶስ ስም አሜን።